ማለት አባለ አከበረ፣ ከፍ ከፍ አደረገ፣ አመሰገነ ከሚለው ቃል የመጣ ነው። በዓላትን በቤተክርስቲያን እንዲከበር ያዘዘው ራሱ አምላካችን እግዚአብሔር ነው እና የበዓላት ታሪክን ስንመለከት ከኦሪት ዘፍጥረት ጀምሮ በኦሪት ከነበረው ዘመን ጀምሮ እግዚአብሔር አምላካችን በተለያየ ጊዜ ለሕዝበ እስራኤል የተለያዩ በዓላቶችን እንዲያከብሩ ትእዛዝን ሰጥቷቸዋል። ከበዓለ ፋሲካ ጀምሮ ከግብጽ ባርነት ነጻነት ከወጡበት ጊዜ ጀምሮ ነጻነታቸው እግዚአብሔርን ማምለክ ስለሚያስችላቸው የወጡበትን ነጻ የወጡበትን ቀን ፋሲካ የማለፍ ነጻ የመውጣት ቀን ብለው እንዲያከብሩ ስርዓትን ሰርቶላቸዋል። ከዚያ በኋላ በዓለ መከር አለ። አሁን ያከበርነው በዓለ 50 አለ። በዓለ 50 በዓለ መከር ተብሎ ይጠራል። የፋሲካ በዓል በተከበረ በሰባተኛው ሱባኤ በሰንበት ማግስት ነው የሚከበረው እና ከ50ኛ ቀን በኋላ ማለት ነው። ይህ ቀን የመከር በዓል ነው። ከሚያገኙት ከፍሬያቸው ላይ ለእግዚአብሔር መስዋዕት አድርገው የሚያቀርቡበት ነው። አስራት አድርገው የሚያቀርቡበት ነው እና እንዲህ እንዲህ አይነት በዓላቶችን እንዲያከብሩ እግዚአብሔር አምላካችን ሰጥቷቸዋል ለሕዝቡ። ስለዚህ በዓልን የመሰረተው ቀንን የሰጠው እግዚአብሔር ነው እንዲከበር። ስለ በዓላት ስናነሳ እንግዲህ የሚከበሩት የቅዱሳን ሰዎችን በዓላት ነው። የቅዱሳን ሰዎች ብቻም አይደለም፣ ከሰዎች ውጪ የቅዱሳን መላእክትን በዓላት ይከበራሉ እና የቅዱሳን ሰዎች መታሰቢያ የሚደረጉ እንዲሁ ትእዛዝን የሰጠው አምላካችን እግዚአብሔር ነው ራሱ። ሰንበቴን ለሚያከብሩ ትእዛዙን ለሚጠብቁ ሰዎች በቤቱ የማይጠፋ የማያልፍ መታሰቢያን እንደሚሰጣቸው ተናግሯል አምላካችን። እና መታሰቢያ ማለት እነሱን የምናስብበት የሆነ ቀን አላቸው ማለት ነው። ስለዚህ በዓል እንድናከብር ቅዱሳን ሰዎችን እያሰብን ቅዱሳን መላእክትን እያሰብን በስማቸው ለተቸገሩ ሰዎች መልካም ነገር እንድናደርግ፣ እንድንመጸውት፣ ትሩፋት እንድንሰራ ያደረገን አምላካችን እግዚአብሔር ነው። ስለዚህ የበዓላት መሰረቱ የእግዚአብሔር ትእዛዝ ነው ማለት ነው። በዓላት ከኛ መንፈሳዊነት ጋር እጅግ በጣም የተሳሰሩ ናቸው። ስናከብር የምናገኛቸው እጅግ በጣም ብዙ ጥቅሞች አሉ። ከነዚያ መካከል አንደኛው በዓላቱን ስናከብር እግዚአብሔር በየበዓላቱ የገባው ቃል ኪዳን አለ። የፍጡራን ከሆነም ለቅዱሳን ሰዎችም ቢሆን ለቅዱሳን መላእክትም ቢሆን እግዚአብሔር የገባው ቃል ኪዳን አለ እና ከነዚያ ቃል ኪዳኖች ተሳታፊ ለመሆን በዓላቱን እናከብራለን። ይሄ መጀመሪያው ነው። ሁለተኛ ደግሞ ያ የምናስበው ታሪክ ያለው በዓል ነው። ለምሳሌ የቅዱሳን ሰዎችን በዓላት ስናከብር በዚያ ቀን ተጋድሏቸውን የፈጸሙበት እና ያረፉበት ሊሆን ይችላል። ስለዚህ በዓሉን ስናከብር ሕይወታቸውን መተረካችን አይቀርም። ስለዚህ ከነሱ የምንማራቸው እጅግ በጣም ብዙ መንፈሳዊ ቁም ነገሮች አሉ፣ ትምህርቶች አሉ፣ የእኛን ሕይወት የሚያጸኑ። ስለዚህ ለትምህርት ይጠቅማል ማለት ነው በዓል። በቀደመውም የቤተክርስቲያን ዘመን በታሪኩም ስናጠናው ብዙ ክርስቲያኖች እየተሰበሰቡ ከነሱ በፊት በሰማዕትነት ያለፉ የአባቶቻቸውን ታሪክ እያነሱ ስብከትም ይሰጥበት ነበር። እነ ቅዱስ ዮሐንስ አፈወርቅ ብዙ ስብከት አላቸው። በተለያዩ ቅዱሳን አባቶቻችን በእረፍት በዓል ላይ የሰጧቸው የእነሱን ሕይወት መሰረት አድርገው ሰዎች መንፈሳዊ ጥባት ሊኖራቸው እንደሚገባ፣ ለሃይማኖታቸው እስከ ደም ደርሰው መጋደል እንዳለባቸው እንዲረዱ አስተምረውባቸዋል። ስለዚህ ለበዓልም ለትምህርትም ይጠቅማል ነው። ሌላው በዓላትን ስናከብር ደግሞ የእኛም መንፈሳዊ ሕይወታችን እንዲጠነክር ያደርጋል። ምክንያቱም በዓልን ዝም ብለን ቤታችን እንደታመመ ሰው ተኝተን አይደለም የምናከብረው። በራሱ ከስጋዊ ስራ እረፉ ሲባል በተለይ በአበይት በዓላት ከስጋዊ ስራ እረፉ ስንባል ፋታ እንድናገኝ ነው ለመንፈሳዊ ስራ። ስለዚህ በትልልቅ በዓላቶች ሲከበሩ ወደ ቤተክርስቲያን መጥተን ቃለ እግዚአብሔር እየሰማን በዑደት በስብሐተ እግዚአብሔር በምስጋና ነው የምናከብረው። ከዚያ ውጪ ለተቸገሩትም ሰዎች ምጽዋት ማድረግ ይጠበቅብናል። ምክንያቱም ቅዱሳን አባቶቻችን ከተቀበሏቸው ቃል ኪዳኖች መካከል አንደኛው በስማቸው ድሆችን ለሚረዱ ሰዎች እግዚአብሔር ምሕረትን እንደሚሰጣቸውም ጭምር ነው። ስለዚህ ምጽዋትን እንድንማር ያደርገናል። ምጽዋት ደግሞ እጅግ በጣም ትልቅ ጸጋ ነው። ሁላችንም እንደምናውቀው ሰው ማናቸውን መንፈሳዊ ስራዎችን ቢሰራ ምጽዋት ግን ከሌለበት በዜሮ የሚባዛበት ሊሆን ይችላል። አባ ጊዮርጊስ ዘጋስጫ ምጽዋትን የፊት መብራት ሚላት ለዛ ነው። እና ጾሙ፣ ስግደቱ፣ ጸሎቱ፣ ሌላው ነገር እንደ ኋላ መብራት አድርገን ብንቆጥረው በጨለማ የሚሄድ ሰው ከኋላ ቢያበሩለት ከፊቱ ግን ጥላው ራሱ እንቅፋት እየሆነ ሊጥለው ይችላል። ስለዚህ የፊት መብራት ያስፈልገዋል። የፊት መብራት የተባለች ምጽዋት ነች። ምጽዋትን ደግሞ የምንለማመደው በእነዚህ በዓላትም ጭምር ነው እና ሰው በዓላቶችን ሲያከብር እነዚህንም መንፈሳዊ ነገሮች ገንዘብ እንደሚያደርግ ማሰብ ይጠበቅበታል። መልአክ የሚለው ስም ተግባራቸውን የሚገልጥ ነው። መልአክ ስንል ለአከ ከሚለው ቃል ነው የመጣው። ራሱ ስሙ ለአከ፣ ተላላከ፣ አገለገለ የሚል ነው። የእግዚአብሔር መልእክተኞችን ረቂቃን ፍጥረቶችን የሚያሳይ ነው እና የግሪክም ቃል አለው messenger መልእክተኛ የሚል ትርጉም ያለው ማለት ነው።
ወዳጆች ሆይ፣ ስለምንካፈለው ስለ መዳናችን ስከፍላችሁ እጅግ ተግቼ ሳለሁ ለቅዱሳን አንድ ጊዜ በስሙ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ ሁላችሁም ዝግጁ ሆናችሁ የሐዋርያው የይሁዳ መልእክት ምዕራፍ 1 ከቁጥር 3 እስከ 4።
መልአክ የሚለው እንግዲህ ስለ መላእክት ስናነሳ መልአክ የሚለው ስም የአገልግሎት የተግባር ስማቸው ነውና የባህሪ ስማቸው አይደለም። ለምሳሌ እኛ የባህሪ ስም አለን። ሰው የሚለው ነው፣ ሰብ ሰባት ማለት ነው። የተገኘንበትን component ኦች የሚያስረዳም ጭምር ነው። ከምን እንደተገኘንም ያስረዳል።
ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።
የመላእክትን በተመለከተ ግን የመላእክትን የተገኙበትን ከምን እንደተሰሩ እግዚአብሔር ከምን እንዳመጣቸው ስለማናቅ የባህሪ ስም የላቸውም። ይሄ መልአክ የሚለው ስም ግን የተጸውዖ ወይም ደግሞ የመጠሪያ ስማቸው ነው። ግብራቸውን የሚያሳይ ነው፣ ስራቸውን የሚያሳይ ነው እና ቅዱስ ዮሐንስም በቅዱስ ዮሐንስ ድርሳን መጽሐፉ ምዕራፍ 2 ላይ የባህሪ ስም የሌላቸውን አካላት ያነሳል። ከነዚያ መካከል አንደኛው እግዚአብሔር ነው። እግዚአብሔር የባህሪ ስም የለውም። የባህሪ ተቀጽላ ይኖረው ይሆናል። ባህሪውን ከሚገልጡ ብዙ ስሞች አሉት። ብቻውን ግን እግዚአብሔርን ጥቅልል አድርጎ የሚገልጠው አንድ የባህሪ ስም የለውም እግዚአብሔር። በሁለተኛ ደረጃ ደግሞ ነፍስን መላእክትን ያነሳል። ቅዱስ ዮሐንስ አፈወርቅ መላእክትን ያነሳል። መላእክትም እንዲሁ የባህሪ ስም የላቸውም። ምክንያቱም መልአክ ማለት ተላላኪ አገልጋይ ማለት ነው እንጂ ተፈጥሮን የሚናገር ስም አይደለም። ሶስተኛው የነፍስም እንዲሁ ይመስለኛል ይልና ነፍስ ማለት የስጋ ሕይወት ነው በማለት ይናገራል። ስለዚህ ተግባሯን የምትሰጠውን አገልግሎት ነው እንጂ የሚናገረው የነፍስን ተፈጥሯን የሚናገር ስላልሆነ ነፍስ የሚለው ስያሜ በራሱ የግብር ስም እንጂ የባህሪ ስም እንዳልሆነ ይናገራል። ስለዚህ መላእክት ስማቸው በራሱ አገልግሎታቸውን የሚያሳይ ነው። እግዚአብሔር አምላካችን እንግዲህ መላእክትን የፈጠራቸው በዕለተ እሑድ ነው። በዕለተ እሑድ ከተፈጠሩ ፍጥረቶች መካከል አንደኞቹ መላእክት ናቸውና በመጽሐፍ ቅዱስ እንግዲህ ስንመረምር የአብዛኞቹ ፍጡራን የአፈጣጠር ሁኔታ ተጽፎ የምናገኘው በኦሪት ዘፍጥረት መጽሐፍ ላይ ነውና በዚህ የፍጥረታት መፈጠር ተዘርዝሮ በሚገኝበት በኦሪት ዘፍጥረት መጽሐፍ ስለ መላእክት ተፈጥሮ ግን ዝርዝር አናገኝም። መላእክት እንዳሉ ይናገራል። በኋላ አዳም ልክ ከገነት ሲወጣ እግዚአብሔር ሱራፌ የሚባል መልአክን እንዳስጠበቀው ገነት እንዲጠብቃት እንዳደረገው ተጽፎ እናገኛለን። ስለዚህ existence of angel አለ ማለት መላእክት አሉ፣ ተፈጥረዋል። እንዴት ግን እንደተፈጠሩ ዝርዝሩን ነገር አይናገርም። በመጽሐፈ ስነ ፍጥረት በመጽሐፈ ኩፋሌ ላይ ሄደን ነው በደንብ የመላእክትን ተፈጥሮ መቼ እንደተገኙ በዝርዝር የምናገኘው። ይህን ለምንድን ነው የሚለውን ቅዱስ ዮሐንስ አፈወርቅ ሲመልስልን ከአይሁድ የሕሊና ውስንነት የተነሳ ነው ማለት ይናገራል። አይሁድ አምልኮን የሚወዱ ስለነበሩ ስለ መላእክት ሙሴ ዝርዝር አድርጎ ቢነግራቸው ኖሮ መላእክትን እንደ እግዚአብሔር ፍጡር ሳይሆን እንደ አንድ ሌላ ተጨማሪ ደግሞ አምላክ ወይም አማልክት አድርገው ነበር የሚቀበሏቸው የነበረው እና ከአይሁድ ደካማነት የተነሳ የመላእክትን ተፈጥሮ በዝርዝር ሲናገር ሙሴ አናገኘውም። አይሁድ እንዲህ ሊያስቡ አይችሉም ብለን እንኳን እንዳንከራከር በኋላ ሙሴ ከሞተ እንኳን አብሯቸው ይበላ አብሯቸው ይጠጣ የነበረ ሙሴ ከተለያቸው በኋላ ስጋውን ፈልገው አግኝተው ለማምለክ ይፈልጉ ነበር እና የሚበላ የሚጠጣ አብሯቸው የሚመላለስ ሙሴን ለማምለክ ከፈለጉ አይበሉም፣ አይጠጡም፣ አይደክሙም ተብሎ የሚነገርላቸው መላእክት ዝርዝር ሀተታ የተፈጥሯቸው ነገር ቢነገራቸው ቢሰሙ ኖሮ ከማምለክ ወደ ኋላ እንደማይሉ በዚህ መረዳት እንችላለን ነው እና የመላእክት ተፈጥሮን በተመለከተ እግዚአብሔር አምላካችን መላእክትን ካለመኖር ወደ መኖር ነው አምጥቶ የፈጠራቸው። የኛ ሊቃውንት እምኀበ አልቦ ኀበ ቦ እምኀበ ኢምንት ኀበ ምንት ይሉታል። ከምንም ወደ ምን፣ ካለመኖር ወደ መኖር እና እግዚአብሔር አምላክ ነው ፈጣሪ ነው ከሚባልባቸው መንገዶች መካከል አንደኛው የሌሉ ነገሮችን እንዲኖሩ በማድረግ ጭምር ነው። ለዚያ ነው ቴዎፍሎስ ዘአንጾኪያም የተባለ አባት እግዚአብሔር ዓለምን ካለ ከቁስ ነገር ቢያበጃጃት ኖሮ ፈጣሪ ሳይሆን የእጅ ሙያተኛ ነው መባል ያለበት ይላል። እግዚአብሔር ፈጣሪ የተባለው የሌለን ነገር ወደ መኖር ስለሚያመጣም ጭምር ነው እና ቅዱስ ጳውሎስ የሌለን ነገር እንዳለ አድርጎ በሚጠራ በእግዚአብሔር ይላል። ስለዚህ እግዚአብሔር የሌሉትን እንዳለ አድርጎ ያመጣል። መላእክት የተፈጠሩት ካለመኖር ወደ መኖር ነው፣ ያስገኛቸው እግዚአብሔር ነው። የመላእክትን ተፈጥሮ በተመለከተ መላእክት ከዚህ ነገር ተፈጥረዋል፣ በዚህ አይነት መንገድ መጥተዋል ብለን መላምት ማስቀመጥ አንችልም። የእኛም ሊቃውንት በደንብ ለኛ ለማስተማር ሲሉ መጀመሪያ ሁለት ሀሳቦችን ያቀርቡልናል። መላእክት ከእሳትና ከነፋስ ተፈጥረዋል የሚሉ ሊቃውንት አሉ። ሁለተኞቹ ደግሞ አይ አይደለም፣ መላእክት ከእሳትና ከነፋስ ሳይሆን እምኀበ አልቦ ኀበ ቦ ነው የተፈጠሩት፣ ካለመኖር ወደ መኖር መጡ ብለው ሀሳብን ይሰጣሉና ከእሳትና ከነፋስ ተፈጥረዋል የሚሉት ቅዱስ ዳዊት በመዝሙር 104 ቁጥር 3 ላይ ዘይሬስዮሙ ለመላእክቲሁ መንፈሰ ወለእለ ይትለአክዎ ነደ እሳት፣ መላእክቱም መንፈስ የሚላላኩትንም የእሳት ነበልባል የሚያደርግ የሚለውን ቃል ጠቅሰው የሚከራከሩ አሉ። በዛኛው የሐሳብ ጎራ ያሉ ሊቃውንት ግን ምን ይላሉ? እነሱስ ከእሳትና ከነፋስ ተፈጥሮ ቢሆን ኖሮ ቅዱስ ኤጲፋኒዎስ ያለውን በአክሲማሮስ ላይ ያለውን ቢሆን ኖሮ እንደኛ ሟቾችና ታማሚዎች በሆኑ ነበር። ስለዚህ ከእሳትና ከነፋስ አልተፈጠሩም፣ ተፈጥሯቸው ከምን እንደሆነ ማወቅ አንችልም፣ እግዚአብሔር ካለመኖር ወደ መኖር አመጥቷቸዋል ብለው ይገልጻሉ። መጨረሻ ላይ ከእሳትና ከነፋስ ተፈጥሯል የሚሉትም ሊቃውንት አይ እኛ ተፈጥሯል ስንል ስራቸውን ለማጠየቅ ነው፣ ግብራቸውን ለማጠየቅ ነው እንጂ መላእክትማ ካለመኖር ወደ መኖር ነው የመጡት። ከእሳት ተፈጠሩ ስንል እሳት ብሩህ ነው፣ መላእክትም ብሩሃን አእምሮ ናቸው፣ እውቀት አላቸው ለማለት ነው። እሳት ያቃጥላል እሳት፣ መላእክትም ደግሞ በቁጣ ማንም የሚቋቋማቸው የለም ለማለት ነው።
ወዳጆች ሆይ፣ ስለምንካፈለው ስለ መዳናችን ልጽፍላችሁ እጅግ ተግቼ ሳለሁ በቅዱሳን ጊዜ በመሰላሰል ሃይማኖት እንድትካፈሉ እየመከርኳችሁ እጽፍላችሁ ዘንድ ግድ ሆነብኝ።
ነፋስ ረቂቅ ነው፣ መላእክት ረቂቃን ናቸው። ነፋስ ፈጣን ነው፣ መላእክትም ለተልእኮ ፈጣኖች ናቸው ስንል ነው እንጂ የተፈጠሩት ካለመኖር ወደ መኖር ነው ብለው ሐሳብ ይሰጣሉ። ቅዱስ ዮሐንስ አፈወርቅም በእንተ ኅቡዓት በተባለ ድርሳኑ ላይ ስለዚህ ጉዳይ ሲናገር ስለ መላእክት ተፈጥሮ 10,000 መላምቶችን ብናቀርብ፣ 10,000 ምክንያቶችን ብናቀርብ እንደው ከዚህ ተፈጥሮ ሊሆን ይችላል፣ እግዚአብሔር ከዚህም ሊያስገኛቸው ይችላል እያልን 10,000 ምክንያቶችን ብናቀርብ አንዱን እንኳን ትክክል አንሆንም ይላል።
የሐዋርያው የይሁዳ መልእክት ምዕራፍ 1 ከቁጥር 3 እስከ 4። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።
አንድ ጥያቄ 10,000 መልሶች ተመልሰውለት አንዱ ሊገኝ ይገባል መልስ ካለው። የመላእክት ተፈጥሮ ስውር እንደሆነ ያሳያል ይሄ የሊቁ አስተያየትና መላእክትን እግዚአብሔር ካለመኖር ወደ መኖር ነው የፈጠራቸው። የመላእክት አካል ረቂቅ ነው፣ በጣም ረቂቅ ነው ስንል ደግሞ ከአገልግሎታቸው ጋር እጅግ በጣም እርስ በርስ የሚያያዝ ነውና በተለይ አሁን ከፊታችን የምናከብረው የቅዱስ ሚካኤል በዓልም አለ። ቅዱስ ሚካኤል በዓለም ባሉ አብያተ ክርስቲያናት ሁሉ ይጠራል፣ አማልደን ይባላል። የእርሱን ምልጃ ፈልገው ደጅ የሚጠኑ ምዕመናን እጅግ በጣም ብዙዎች ናቸው እና አንዱ መልአክ በብዙ ስፍራ ይለመናል። አንዳንድ ሰዎች ግራ ይገባቸዋል። እንዴት አንድ መልአክ ሆኖ በተለያየ ስፍራ ትጠሩታላችሁ? የየትኛውን ያድምጥ ብለው እንደው ለመልአኩ የተቆረቆሩ እስኪመስል ድረስ እንዲህ አይነት አስተያየት የሚሰጡ ሰዎች አሉ። እና እነዚህ ሰዎች የመላእክትን ተፈጥሮ ስላልተረዱ ነው። እግዚአብሔር ለመላእክት የሰጣቸው አካል ረቂቅ አካል፣ እንግዲህ መላእክት አካል አላቸው። አንድ ፍጡር ያለ አካል ሕያው ሆኖ መቆየት አይችልም። ፍጡር ከሆነ ወይም exist ካረገ ካለ አካል ሊኖረው ያስፈልጋል። መላእክት አካል አላቸው። ከኛ ግን የሚለየው የኛ አካል በገላ የሚገለጥ ነው። ገላ ጉልህ ማለት ነው ኪዳነ ወልድ እንደሚናገሩት። ስለዚህ በጎላ መንገድ በጅማትና በቁርበት ተያይዞ እናየዋለን፣ እንዳስሰዋለን። የመላእክት አካል ግን ረቂቅ ነው፣ የረቀቀ ነው እና እግዚአብሔር ይህን ርቀት ሰጥቶ ለመላእክት አካላቸውን ፈጥሮላቸዋል። ይህ የአካላቸው ርቀት ለአገልግሎታቸው እጅግ በጣም ወሳኝ ነው። ፈጣን የሚያረጋቸው፣ በተለያየ ስፍራ የሚደረግን ጸሎት እንዲሰሙ የሚያረጋቸው የአካላቸው ርቀት ነው። መላእክት በተለያየ ስፍራ የሚደረጉትን ጸሎት ይሰማሉ፣ ያማልዳሉ ሲባል መላእክት እንደ እግዚአብሔር በሁሉ ስለሞሉ አይደለም። በሁሉ የሞላው እግዚአብሔር ነው። በሁሉ ያለው omnipresent ተብሎ የሚነገርለት እግዚአብሔር ነው። ከመንፈስ ወዴት እሄዳለሁ ተብሎ የተዘመረለት ለእግዚአብሔር ነው። መላእክት በሁሉ ስለሞሉ ሳይሆን እግዚአብሔር የረድኤትን ምልአት ይሰጣቸዋል። የአካል ምልአት ባይኖራቸውም በረድኤት ግን በተለያየ ስፍራ የሚደረገውን ጸሎት እንዲሰሙ ያደርጋቸዋል። ይሄ ከአካላቸውም ርቀት የተነሳ ነው። ፈጣኖች ናቸው። ጠርጠሉስ የተባለ ሊቅ የመላእክትን ፍጥነት በሐሳብ መስሎ ያስተምረዋል። መላእክት ልክ ከኛ ሐሳብ እንደውም ይልቃል። በትንሽ ምሳሌ ነው ያስረዳል። ለምሳሌ የኛ ሐሳብ ለመጓዝ የሚፈጅበት የጊዜ ምጣኔ ይኖራል። ግን በጣም በእኛ ስሌት ልንቆጣጠረው የማንችለው ነው። አሁን ቁጭ ብለን ወደ ሩቅ አገር እንደው በፊልምም በምንም ወደምናውቃቸው ሩቅ አገር ሂዱ ብንባል በህሊናችን የምናቋርጠው ሀገር አይኖረንም። ወደ አሜሪካ መሄድ የሚፈልግ ሰው ካለ ዱባይ ላይ ትራንዚት ሊያደርግ አይችልም። አርፎ ሆቴል ይዞ ምግብ ተመግቦ ሊያልፍ አይችልም። አሜሪካ ሲባል አሜሪካ ተቀምጦ ነው የሚያገኘው በሐሳቡ ራሱን እና ፈጣን ነው በጣም። መላእክት ደግሞ ከሐሳባችንም የበለጠ እንደሚፈጥኑ ጠርጠሉስ በሐሳባችን ምሳሌ አድርጎ ይናገራል። ስለዚህ መላእክት ፈጣኖች ስለሆኑ በተለያየ ስፍራ የሚደረገውን ጸሎት ጊዜ የመስማት ከእግዚአብሔር የሰጣቸው ጸጋ አለ ማለት ከእግዚአብሔር የተቀበሉት ጸጋ አለ እና ለዚያ ነው እንኳን ቅዱሳን መላእክት ይቅሩና ሰይጣንም እኮ በመጽሐፈ ኢዮብ ምዕራፍ 1 ላይ ከየት መጣህ ሲለው መላእክት ለምስጋና ሲቆሙ ሰይጣንም ህሱር የሆነች ቦታ አለችው የሚከስበት እና በዚያ ሲቆም ከየት መጣህ አለው። እግዚአብሔር ከየት እንደመጣ ሳያውቅ ቀርቶ አይደለም፣ ግን ለኛ ትምህርት እንዲሆነን ነው እና ከየት መጣህ ሲለው ዓለምን ዞሬ ጣዖት አስመልኬ ስምህን አስክጄ መጣው ይለዋል። እና ሰይጣን በቅጽበት ዓለምን ዞሮ ጣዖት አስመልኮ ከመጣ ቅዱሳን መላእክት በቅጽበት ዓለምን ዞረው አማልደው አሳርቀው መመለስ አይችሉም ማለት ለሰይጣን የሰጡትን credit ለመላእክት እንደማሳጣት ይቆጠራል ነው እና ረቂቅ አድርጎ ፈጥሯቸዋል እግዚአብሔር። እንግዲህ መላእክት የራሳቸው የሆነ አከፋፈል አላቸው። መዓርጋተ መላእክት ይባላል በቤተክርስቲያናችን። ስለዚህ ጉዳይ ከቀደሙት ሊቃውንት እነ ዲዮናስዮስ ዘአርዮስፋጎስ፣ እነ ዮሐንስ ዘደማስቆ ትልልቅ ድርሳን አላቸው። ይሄን በተመለከተ ብቻ የመላእክትን ማዕርግ በተመለከተ ብቻ የሰጡት የጻፉት ትልልቅ ድርሳኖች አሏቸው። በእኛ ቤተክርስቲያን ደግሞ ቅዱስ ያሬድ ተጠቃሽ ነው። በመጽሐፉ ላይ በደንብ አድርጎ አትቶ ይናገራል። ቅዱስ ያሬድ ብቻም አይደለም፣ በመጽሐፈ ስንክሳርም ላይ ስለ መላእክት ማዕርግ ተጽፎ እናገኛለን። የውጭዎቹ እነ ዲዮናስዮስ ዘአርዮስፋጎስ እንግዲህ በውጭ ሀገር ያሉ ሊቃውንት ለማለት ነው እንጂ በሃይማኖት የኛም ናቸው። እነ ዮሐንስ ዘደማስቆ ቁጥራቸውን 9 ነው የሚያደርጉት ማዕርጋቱም ማለት ነው። እግዚአብሔር መላእክትን በየማዕርጋቱ አድርጎ አስቀምጧቸዋልና እንደየማዕርጋቱ ልዩነት ደግሞ እውቀትም ጸጋም ይከፈልባቸዋል።
እና 10 ናቸው በእኛ ቤተክርስቲያን ሊቃውንት ዘንድ፣ በውጮቹ ደግሞ 9 ናቸውና ይሄ የመገለጥ ጉዳይ ስለሆነ እግዚአብሔር ለገለጠለት ስለሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለሰማዩ ስርዓትም እጅግ በጣም ቅርብ ስለሆነች የተሰወረውን አንዱን አግኝተዋለች ማለት ነው እና 10 ነው። ቅዱስ ጳውሎስም በኤፌሶን መልእክቱ ምዕራፍ 1 ቁጥር 21 ላይ ወደፊት የምናውቃቸው ራሱ ደግሞ ማዕርጋት እንዳሉ አሁን የዘረዘርናቸው የተገለጠልን ያክል መጠን ነው እንጂ ወደፊት የምናውቃቸው እንዳሉ ይናገራል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ ከምጽአት በፊት የሚመጣው ዓለም ከመምጣቱ አስቀድሞ አንዱን አግኝታ 10ኛ አድርጋ ጨምራለች ማለት ነው እና 10 ማዕርጋተ መላእክት አሉ። የማዕርጋቱ እንግዲህ ልዩነት የጸጋም የእውቀትም ልዩነት እንዳለ ተከፍሎ እንዳለባቸው ያስረዳል ነው። ከአጋይስት ጀምሮ ሱራፌል፣ ኪሩቤል አሉ። ከዚያ በኋላ ኃይላት አሉ። እስከ መላእክት የመጨረሻዎቹ ደረጃ ድረስ ይደርሳል። ቅዱስ ሚካኤል ለምሳሌ አሁን በዓሉን የምናከብርለት በኃይላት ላይ የተሾመ ነው። በኋላም በአጋይስት ላይ የተሾመ ሰይጣን አምጾ ከወጣ በኋላ በእሱም ስር የነበሩት መላእክት ወደ ቅዱስ ሚካኤል ሰራዊት ተጨምረዋል ማለት ነው እና 10 ማዕርጋት አሉ። እንግዲህ አባቶቻችን እንደሚነግሩን መላእክት ለእኛ እንደ ታላቅ ወንድሞቻችን ናቸው። በተፈጥሮ ይቀድሙናል። ልክ አንድ ታላቅ ወንድም ለታናሽ ወንድሙ እንደሚያዝን፣ እንደሚረዳው፣ እንደሚደግፈው መላእክትም በተፈጥሮ ከኛ ቢቀድሙም እኛን ግን ልክ እንደ ከነሱ በኋላ እንደመጣን እንደ ዘመዶቻቸው አድርገው ይንከባከቡናል፣ ያግዙናል። እግዚአብሔርም እነሱን እኛ እንድንበት ዘንድ እንዲያገለግሉ እንደሰጠንም በመጽሐፍ ተጽፎ እናገኛለን። ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 1 ቁጥር 14 ላይ ሁሉ መዳንን ይወርሱ ዘንድ ስላላቸው የሚያግዙ የሚላኩ የእግዚአብሔር መናፍስት አይደሉምን ይላል። እነዚህ ቅዱሳን መላእክት እኛ እንድንድን የሚላላኩ የሚያግዙ ናቸው እና ሰው የመላእክት ጥበቃም ያስፈልገዋል። ለዚያ ነው አባቶቻችን ሕፃንን ጣቢታ ብቻ አታሳድገውም ይላሉ፣ ወይም ተንከባካቢ ሞግዚት ብቻ አታሳድገውም፣ መላእክትም ይንከባከቡታል፣ ያሳድጉታል። እና ለዚያ ነው ከልጅነት ጊዜ ጀምሮ እኮ ጠባቂ መላእክት ይሰጡናል። ለእኛ በማህፀን እያለን ገና ቅዱስ ሩፋኤል እንዲጠብቀን ይደረጋል። እንደገና ከማህፀን ከወጣን በኋላ ደግሞ ከዕለተ ጥምቀት ጀምሮ ከተጠመቅንበት ጊዜ ጀምሮ ደግሞ ለእያንዳንዳችን ሁለት ሁለት መላእክት ይመደቡልናል። ሁል ጊዜ መላእክት ከኛ አይለዩም። ለዚያ ነው ሰው አይደለም ሰው ባለበት ቀርቶ ብቻውን እንኳን ሲሆን ለጸሎት ሲተጋ ስርዓተ ቤተክርስቲያንን ጠብቆ መሆን እንዳለበት የሚያይ ሰው የለም ብሎ መዘናጋት እንደማይገባው ሲያስረዱ ሊቃውንት ሰው ከሱ ጋር ባይሰበሰብ እንኳን ለጸሎት ሲነሳ ከሱ ጋር አብረው የሚተጉ መላእክት አሉ የሚጠብቁትና እነሱን በአይነ ሕሊናው እየሳለ በተቻለው መጠን ሕግ መንፈሳዊ ማክበር እንዳለበት ያስተምሩናል ነውና እኛና መላእክት ያለን ግንኙነት እጅግ በጣም የጠበቀ ነው። ከኛ አይለዩም መላእክት። እግዚአብሔር ሁለት መላእክት ሲመድብልን በ12 ሰዓት የቀኑ ጊዜና በ12 ሰዓት ደግሞ የማታው ጊዜ እንዲጠብቁንም ከኛ እንዳይለዩም ጭምር ነውና እኛና መላእክት ያለን ግንኙነት ቀላል አይደለም ነው። መቼም ቢሆን መላእክት ከኛ አይለዩም። እንግዲህ በዓላቱን በተመለከተ የቅዱሳን መላእክትን በአጠቃላይ በዓል ስናከብር ሁል ጊዜ በዓላትን ስናከብር በመንፈሳዊ መንገድ ማክበር ይጠበቅብናል እና ብዙ ጊዜ ግን ሀገራችን ውስጥ ከሚታዩትም አንዳንድ የግንዛቤ ጉድለቶች የሚፈጠሩ ስህተቶች አሉ እና እንዲሁ በመላእክት በዓል ላይ ብቻ ሳይሆን በአጠቃላይ የቅዱሳን ሰዎችንም ይሁን በዓላተ እግዚእንም ስናከብር የምናያቸው ክፍተቶች፣ ጉድለቶች አሉ እና በበዓላት የሚገኘው መንፈሳዊ ጥቅም ሰይጣን ስለሚያውቅ ስለሚረዳ ሁል ጊዜ በበዓላት መካከል እኛ መንፈሳዊ ብለን ስናከብር በእነዚህ መንፈሳዊ በዓላት መካከል የሚጨምራቸው የእርሱ የሆኑ ተንኮሎች ደግሞ አሉ። የቤተክርስቲያን ትምህርት ያልሆኑ እኛ ግን በተለምዶ ይዘን የምንገባቸው ነገሮች አሉ እና መንፈሳዊ በዓላትን በምናከብርበት ጊዜ ከምንም በላይ መጠንቀቅ ማሰብ ያለብን ስለሚበላውም ስለሚጠጣውም ሳይሆን በዚህ ዕለት ስለሚከበረው መልአክ ማወቅ ይጠበቅብናል። ስለሱ መማር አለብን። አማላጅነቱን በደንብ አድርገን ጠንቅቀን ልንረዳ ያስፈልገናል። ከዚያ በኋላ ደግሞ በጸሎት በቃለ እግዚአብሔር በዓላት ሲባል ቤታችን የምንቀመጥበት ስጋ ዕረፍት የምናገኝበት ብቻ አይደለም። ስጋ ዕረፍት ሊገኝበት ይችላል። ግን ስጋ ዕረፍታችን ደግሞ ለመንፈሳዊ ስራ እንድንነቃቃ የሚያደርገን መሆን አለበት እና ወደ ቤተክርስቲያን በመምጣት ቃለ እግዚአብሔር በመማር በዑደት በምስጋና ማክበር ይገባናል። ስለ መላእክቱ በደንብ በመረዳት በማወቅና ቅዱስ ሚካኤል ማን ነው የሚለውን ትርጉሙን ሳይረዳ ሳያውቅ አንድ ሰው የቅዱስ ሚካኤልን በዓል አከብራለሁ ቢል የሚያገኘው በረከት ይጎልበታል በእውነት። ስለዚህ ከበረከቱን በምልአት ለመሳተፍ ስለ በዓሉ በደንብ አድርጎ ማወቅ ያስፈልጋል። ድርሳኑን ማንበብ፣ መልኩን መጸለይ ያስፈልጋል። ከዛ ቤተክርስቲያን መጥቶ ማስቀደስ፣ ስጋው ደግሞ መቀበል ያስፈልጋልና የሚያድነንም ይህ ስለሆነ በሚገባ የበዓሉን ትርጉም እያወቅን ብናከብር ጸጋ በረከት እናገኝበታለን።